ኢራን፣ ሩሲያ፣ ሶሪያ።
እስራኤል፣ ቱርክ፣ የዓለምን ጆሮ የያዘ ጉዳይ አለ።
ሶሪያ የመንጠሪያ ነጥቧ ናት።
በተለያዩ ሀገራት ውስጥ የአውሮፓውያን እጅ በጣም ቀላል የሚባል አለ።
የኢነርጂ ማዕከሉ ነው የተነካው።
ቱርክ በዚህኛው በኩል አለች።
ዱላው የሶሪያ ላይ ሲመጣ እነዚህ ኃይሎች ናቸው defend የሚያደርጉ።
የዚህ ግጭት ዋና መነሻ ኢራን ነች።
እንዴት ሆና ነው ሁለት ጦርነቶችን ማካሄድ የምትችለው?
ሪከርድ ሰበር የተባለ በጀት ነው ለመከላከያው የበጀቱ።
ያ ጦርነት ደግሞ በርካታ ኃይሎች የተሳተፉበት መሆኑን እናስታውሳለን።
እስራኤል በዚህ ጉዳይ ላይ አስተያየቷን ሰጥታ ነበረ። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ተጀምሯል። ብስራት መለሰና ይስሐቅ አበበ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። የዛሬው ጉዳያችን በዓለም አቀፍ ጉዳይ ነው የተገናኘ ነው። ከዚህ በሰሞናዊ በተለይም ደግሞ በዚህ 2 ቀንና 3 ቀን ትልቅ የዓለም ትኩሳትና የዓለምን ጆሮ የያዘ ጉዳይ አለ። የሶሪያ ጉዳይ። ሶሪያ ውስጥ እንግዲህ የ rebels ነው የሚሏቸው ወይም ደግሞ የተቃዋሚ ኃይሎች፣ በሀገሩ መንግስት ደግሞ terrorist ኦች ወይም ደግሞ አሸባሪ ቡድኖች እያሉ ነው የሚጠሯቸው። እዛ አካባቢ ላይ ሌላ ትኩሳት ተፈጥሯል። ቴዲ አፍሮም እዚህ ጋር ደግሞ ሌላ ትኩሳት እንዳለው ሌላ ትኩሳትና ሌላ የኃይል አሰላለፍ በዚህ በሶሪያ በኩል ተከስቷል። እንግዲህ የሀያት ታህሪር አልሻም ወይ ደግሞ HTS የተባለው የተቃዋሚ ቡድን የአሊፖን፣ ኢድሊፕ እና ሀማን ደግሞ በተወሰኑ ቦታዎች ላይ ከሶሪያው መንግስት ወይ ደግሞ ከበሽር አልአሳድ አስተዳደር ነጥቆ የመያዝና የማስተዳደር ዝንባሌዎች የታየበት ሁኔታ ነው ያለው። ከዛን ተከትሎ ደግሞ እንግዲህ የሩሲያ ቀጥታ ጦሯን ወደ ሶሪያ አስገብታ በእነዚህ አማጺ ቡድኖች ላይ ጥቃት የመሰንዘር ሁኔታዎች እየታየ ነው ያለው። ከዛም ባሻገር ደግሞ በቀጠናው ላይ የተለያዩ የኃይል አሰላለፎችም እየታዩ ነው ያሉት። ሌላ እንግዲህ ቡድን ሌላ የኃይል አሰላለፍ ደግሞ በዚሁ በሶሪያ በኩል ላይ እየተመለከትን ያለ ነው። ዩክሬንና ሩሲያ ጋር ያለ የኃይል አሰላለፍ አለ። በእስራኤልና በሐማስ ወይም ደግሞ በሄዝቦላ መካከል የሚደረግ ጦርነት ላይ ሌላ የአሰላለፍ አለ። አሁን ደግሞ አዲስ ደግሞ ሌላ አሰላለፍ ደግሞ በዚህ በሶሪያና በታጣቂ ቡድኖች መካከል ላይ ሌላ እንግዲህ የኃይል አሰላለፍ ዓለምን እየወጠራት ያለ ነው የሚገኘው። ምናልባት እንግዲህ የሶሪያ ጋር ያለውን ጉዳይ የምናየው በ2011 ላይ ከተቀሰቀሰው የጸደይ አብዮት ጋር አያይዘን ማየት እንችላለን። እንግዲህ የጸደይ አብዮት ቡአዚዝ ቱኒዚያ ላይ ራሱን በቤንዚን አርከፍክፎ ማቃጠሉን ተከትሎ የተነሳው ጸደይ አብዮት ጅራፉ በርካታ ሀገራትን ነክቷል። ከእነዚህ መካከል አንደኛው ሶሪያ ነው። ግብፅን ነክቷል። ሊቢያን መፈንቅለ መንግስት የተደረገባቸው ሀገራት ናቸው። ሶሪያም እንግዲህ ከዛ ጊዜ ጀምሮ የእነዚህ አይነት የአማጽያንና በመንግስት መካከል ያሉ ግጭቶች ሲካሄዱበት የነበረ ነበረ። በ2020 በኋላ ግን ይሄ ግጭት በተወሰነ መልኩ የቀዘቀዘበትና የተዳከመበት፣ የበሽር አልአሳድ መንግስት ደግሞ አብዛኞቹን መሰረታዊ የሚባሉ ከተሞችን፣ ቦታዎችን ይዞ እያስተዳደረ ያለበት ሁኔታ ነበረ። አሁን እንግዲህ እንደ አዲስ የነዚህ አማጺ ቡድኖች ጥቃት ሰንዝረው ሶሪያ ላይ ሌላ የጦርነት አውድ ተከፍቷል። አጠቃላይ እንግዲህ ይሄን ቀጠና አካባቢ ያለውን ግጭት አንተ እንዴት ታየዋለህ?
ጥሩ፣ እንግዲህ ማየት የምፈልገው ከኃይል አሰላለፍ አንጻር ነው። የአረቡ አብዮት ከተነሳ በኋላ ሶሪያ የሀያላኑ ሀገራት የግጭት የታክቲክ ሜዳ ነው የሆነችው። ስለዚህ ሁሉም ሀገራት እዛ ላይ የመጣ ኃይሉን ወይም ደግሞ የእጅ አዙር ጦርነቱን የሚያካሂድበት ነበረ። So የኃይል አሰላለፍን ያየንበት፣ እንደገና ደግሞ ወሳኝ የሆነችበት፣ ወሳኝ የሆነ የጂኦፖለቲካ ወይም ደግሞ የመልክዓ ፖለቲካው አሳላጭ የሆነች ምድር በመሆኗ ምክንያት እንግዲህ ሶሪያ በተለይም በጸደዩ አብዮት ጊዜ ለረዥም ጊዜ የቆየ አመፅ የተካሄደባት፣ ጦርነት የተካሄደባት፣ ያ ጦርነት ደግሞ በርካታ ኃይሎች የተሳተፉበት መሆኑን እናስታውሳለን። አሜሪካ፣ እንደዚሁም ደግሞ የሶሪያ አማጺ የሱኒ ኃይሎች፣ እነ ሳውዲ አረቢያ፣ ኢራን የመሳሰሉ ኃይሎች በሙሉ በዛ ጦርነት ላይ involve አድርጓል። ከዛ በተጨማሪ ደግሞ ይሄ non governmental forces የምንላቸው ወይም ደግሞ መንግስታዊ ያልሆኑ ኃይሎች የምንላቸው እነ ISIS ተነስተው በሶሪያና በኢራቅ ሰፊ የሚባል ግዛትን የተቆጣጠሩበት፣ ከዛ በተጨማሪ ደግሞ የ caliphate state እንመሰርታለን ብለው even ኢትዮጵያን ጭምር claim ያደረጉበት ሂደትን የምናስታውሰው ይሆናል። ስለዚህ ሶሪያ የነዚህ ሁሉ ኃይሎች የፍትጊያ ሜዳ የነበረች ናት እና አሁን ዳግም ያ እየተንቀሳቀሰ ይመስላል። እንግዲህ የአልዋይት ስርወ መንግስት የሚባለው ሺአ መር መንግስት ነው። ህዝቡ ደግሞ የሱኒ እስልምና እምነት ተከታይ ወይም ደግሞ ያን sect የሚከተል ነው። So በመንግስቱና በህዝቡ መካከል ልዩነት አለ። ልክ ከባህሬን ተቃራኒ ማለት ነው። ባህሬን መንግስቱ ሱኒ ነው፣ ህዝቡ ደግሞ ሺአ dominated የሆነበትን እውነታ እንመለከታለን። በሶሪያ ያለው እውነታ ይሄ ነው። So አሁን ምንድን ነው የሆነው ሲባል ሀያት ታህሪር አልሻአም ወይም HTS የሚባለው ቡድን የመንግስቱ ሽብርተኛ እያለ ነው የሚጠራው። የሌሎቹ ደግሞ ልክ አንተ እንዳልከው ተቃዋሚ ወይም rebel እያሉ የሚጠሩት ነው። ዳግም ተነስቷል። የሱኒ extremist ነው እያሉት ነው። የሱኒ ኃይል ነው። የሱኒ sect ን የሚያራምድ ኃይል ነው። So የዚህ ቡድን መነሳትና ከተሞችን መቆጣጠር አንደኛው ትልቅ ሁነት ተደርጎ እየተነገረ ይገኛል። በተለይ የበሺር አልአሳድ መንግስት የዚህ ከጸደዩ አብዮት መፍረስ ወይም ደግሞ ከጸደዩ አብዮት በኋላ፣ አይኤስ ከተሸነፈ በኋላ በሩሲያና በኢራን ድጋፍ እግሩን መትከል ችሎ ነበረ። So የበሽር አልአሳድ መንግስት በዛ በሶሪያ ውስጥ መኖሩ መንግስቱ ራሱን ያጸናና በቃ ሶሪያ አንድ ምዕራባውያን dictator ብለው ወይም አምባገነን ብለው በሰየሙት መሪ ትመራለች የሚል፣ ከዛ በተጨማሪ ደግሞ ሰላሟን አግኝታለች፣ አሁን ወደ ሰላሟ እየተመለሰች ነው፣ ወደ ቀደመ ኑባሪዋ እየተመለሰች ነው እየተባለ ባለበት ሰዓት ላይ ይሄ ፈንድቷል። ይሄ መፈንዳቱ ወይም ደግሞ ይሄ ግጭት መቀስቀሱ፣ ከዛ በተጨማሪ ደግሞ የአሌፖን የመሳሰሉ፣ ኢድሊብን የመሳሰሉ ግዛቶች እና አሁን ደግሞ ወደ ታርተስና ላቲካ የሚያቀና ከሆነ ደግሞ የግጭቱ ሁኔታ international ይሆናል፣ ዓለም አቀፍ የመሆን tendency ይኖራል። ስለዚህ አሁን እዚህ ላይ የምንመለከተው የሺአ ሱኒ ዳግም ወደ መንበሩ መምጣቱን እንመለከታለን። የዓለም ትኩረት የነበረው፣ ወስደውት የነበረው የዓለምን ትኩረት የዩክሬንና የሩሲያ ግጭት ነበረ። ይሄ ግጭት በአሜሪካ እንደዚሁም ደግሞ በአውሮፓ የሚካሄዱ ምርጫዎችንና አጠቃላይ ደግሞ ኢኮኖሚውን ሲወስን የቆየ ነው። ምክንያቱም ሩሲያ የ energy ማዕከል ወይም ደግሞ hub ናት። ከዛ በተጨማሪ ደግሞ ዩክሬን የ food ወይም ደግሞ ምግብ በራሱ energy ስለሆነ የዛ ማዕከል ናት። ሁለቱም ሀገራት በአንደኛና በአምስተኛ ደረጃ ላይ ነው በስንዴ አምራችነታቸው የሚታወቁት።
The basket of bread ይሏቸዋል።
Exactly። ከዛ በተጨማሪ ደግሞ ለዓለም ኤክስፖርት ያደርጋሉ። የምግብ ዘይት ለዓለም ኤክስፖርት የሚያደርጉ ሀገራት ናቸው። በሱፍ አምራችነታቸው ይታወቃል። ሩሲያ ነዳጅ በማምረት ሰፊ resource ያላት ቀዳሚ ሀገር ናት። ከዛ በተጨማሪ ደግሞ፣ ከነዳጅ በተጨማሪ ደግሞ ለብዙ የአውሮፓ ሀገራት ጋዝ የምታከፋፍል ሀገር ሩሲያ ናት። ስለዚህ የ energy ማዕከሉ ነው የተነካው። በዛ ምክንያት አፍሪካ ላይ የነበረውን የ fertilizer ወይም የማዳበሪያ እጥረት የምናስተውለው ነው። እነዚህ ሀገራት በ resource የበለጸጉ በመሆኑ የዓለምን የምግብ ሰንሰለት ወይም ደግሞ food chain affect ማድረግ ችለው ነበረ። የዓለም ትኩረት የነበረው በእነዚህ ሀገራት ግጭት አይኑን ስቧል። ኔቶ የሶቪየት ዳግም መመለስን፣ the revival፣ የሶቪየት ዳግም ተሃድሶን ለማስቆም በሚደረግ ጥረት፣ እንደዚሁም ደግሞ ሩሲያ ይሄ የሶቪየት empire ን ዳግም የመመለስ በሚደረግ ጥረት ወይም ደግሞ ግዛትን የማስፋፋትና የተጽዕኖ አቅምን አድማስን የማስፋት ሩጫ ላይ በዚህ ግጭት ውስጥ ነበሩ። So እነዚህ አይነት የባይደን አስተዳደር ያንን ባለመጨረሱና ያንን ፍጻሜ ባለማድረጉ ምክንያት በአሜሪካ ምርጫ ላይ ኢኮኖሚው እንደዚሁም ደግሞ shrink በማድረጉ ምክንያት የምርጫ ውጤትን እስከ መቀየር ድረስ የደረሰ ሁነት እንዲካሄድ ያደረገ ነበረ። ዓለም እዚህ ላይ ነበረ። ስለዚህ ትራምፕ የሚባሉ ሰው ሲመጡ ያንን ጦርነት አስቆማለሁ ማለታቸው በዓለም ላይ market ኡ ላይ በራሱ ይሄኛው ንግግር የፈጠረው፣ stock market ላይ በራሱ የፈጠረው ተጽዕኖ ነበር። ስለዚህ አሁን ትልቁ ጉዳይ ምንድን ነው የሚመጣው ካልን ይሄ ሊፈጠር የሚችለው የሺአ ሱኒ ክፍፍልን በቀጠናው ላይ ያሰፋዋል። ያ የሺአ ሱኒ ክፍፍል ደግሞ የዚህ axis of resistance ብለው ያቋቋሙት አለ። አሁን ኢራን አለችበት፣ ኢራቅ አለች፣ ሶሪያ አለች፣ ሁቲ አሉ፣ ፋትማዮን የሚባል ደግሞ አፍጋን ውስጥ ያለ አለ፣ ዛናባዩን የሚባል ደግሞ ፓኪስታን ውስጥ አለ። እነዚህ axis ሰርተው የሺአ መር መንግስት በመካከለኛው ምስራቅ ቀጠናና ከመካከለኛው ምስራቅ ኤዥያን ባካለለ ሁኔታ ጠንካራ ጠንካራ የሆነ resistance አቅምን ፈጥረው ሲንቀሳቀሱ የነበሩ ናቸው። ስለዚህ አሁን ዱላው የሶሪያ ላይ ሲመጣ እነዚህ ኃይሎች ናቸው defend የሚያደርጉት። በሌላ በኩል ደግሞ ሳውዲ አረቢያ የኢራንን ቀጠናዊ መስፋፋትና ሺአ መር መንግስታት በቀጠናው መስፋፋት እጅግ በሚያሰጓት ናት። ምክንያቱም አብዛኛው ኢራን ከአረቡ የጸደይ አብዮት የነጻች ናት። በዛ ጊዜ ኃይል ማከማቸት ትችላለች። ያንን ኃይል አከማችታ ደግሞ በየሀገሩ ለምሳሌ ሳዳም ከወደቁ በኋላ የሱኒ መር መንግስት ነበረ። ሺአቶች ናቸው በኢራቅ ውስጥ የመጡት። እንደዚሁም ደግሞ በየመን በተመሳሳይ ሁኔታ ሺአቶች ናቸው ወደ ስልጣን የመጡት። ሺአቶች በየመን መምጣታቸው ሳውዲ ከየመን የምትዋሰንበት ቦታ ላይ የአራምኮን የነዳጅ ማውጫ ትልቅ ጉድጓዶች የሚገኙት፣ የሳውዲን ኢኮኖሚ የሚወስኑት ትልልቅ የነዳጅ ጉድጓዶች እዛ አካባቢ ነው የሚገኙት። ስለዚህ እነዚህ ሰዎች የመገንጠል ወይም ደግሞ የነጻነት እንቅስቃሴ የሚያገኙ ከሆኑ የሳውዲ ኢኮኖሚ፣ የሳውዲን በዓለም ኢኮኖሚ ላይ ጠንካራ ያደረጋት ነዳጇን እንድታጣ ነው የሚያደርገው። ስለዚህ አሁን በሺአ ሱኒ መር ይሄ ሳውዲ መራሹ ኃይል ዳግም revive እንዲያደርግ ነው የሚያደርገው። በዚህ በሀያት ታህሪር አልሻም የሚባለው ቡድን ሱኒ መር ነው። በሶሪያ ሺአ መንግስት ላይ ተነስቷል። ይህንን defend ለማድረግ ደግሞ ቅድም axis of resistance የሚባሉት የኢራን፣ የኢራቅ፣ የሶሪያ ራሱ መንግስቱ፣ በአፍጋን ያሉ ኃይሎች፣ በፓኪስታን ያሉ ኃይሎች በሙሉ በአንድነት በጋራ ይቆማሉ። ይህንን የጋራ አቅም ደግሞ ለመግታት ስትል UAE፣ ሳውዲ አረቢያ፣ ባህሬንን የመሳሰሉ ሀገራት ደግሞ በአንድ ይሰለፋሉ። So ረግቧል የሚባለው በዘመነ ባይደን፣ በዘመነ ትራምፕ ደግሞ የሺአ ሱኒ ክፍፍል ዳግም ወደ ቦታ ይመጣል። ሁለተኛ በሶሪያ የሩሲያ ጥቅም ይነካል። ስለዚህ ሩሲያ ዳግም ወደዛ የምትሄድበትን ሁኔታ ነው የሚፈጥረው። ሩሲያ በሶሪያን በተመለከተ የዚህ ታርተስና ላቲካ የሚባሉ ቦታዎች ሜዲትራኒያን ባህር የምታገኝበት ነው። አንደኛ ሩሲያ እንደምታውቀው በበረዶ የተሸፈነች ናት። The only አሁን ያገኘችው ወደብ የሚባለው የክሪሚያ ነው። ምክንያቱም ያንን በረዶ ግግር ሰብረህ ምናምን ኢኮኖሚ በጣም ይፈጃል። ስለዚህ fresh ሳይሆን ይሄ በረዶ ያልሰራ ውሃ ያገኘችው ወይም ደግሞ በፈሳሽ ውሃ ያገኘችው በክሬሚያ በኩል ነበር። ሁለተኛ ደግሞ የዚህ የአየር ኃይሉና የወደብ አገልግሎት የ naval base ያላት ደግሞ የዚህ ሶሪያ ውስጥ ነው። ሜዲትራኒያን access የምታደርገው በዚህ ነው። ከዛ በተጨማሪ ደግሞ የአረቡ ዓለም መግቢያ አድርጋ ትጠቀማለች። በአረቡ ዓለም የጂኦ ስትራቴጂ መግቢያ በሯ በሶሪያ በኩል ነው። ስለዚህ የአረቡን ዓለም ለመቆጣጠር ወይም ደግሞ በዛ ያላትን ተጽዕኖ ሩሲያ ማስጠበቅ የምትችለው ሶሪያ ስትጠበቅላትና አሁን የበሽር አልአሳድ መንግስት ስርወ መንግስት ሲጠበቅ ነው። ከዛ በተጨማሪ ደግሞ የሶቪየት ገናናነት ታሪክን ይሄ ተጽዕኖ አድርግ ያለው ከሀገሬ ውጪ ቦታ አለኝ፣ እንደዚሁም ደግሞ የአለቅነት መንፈሱ፣ የኢምፔሪያሊዝም የግዛት ማስፋፋት መንፈሱን ማስጠበቅ የምትችለው በሶሪያ ባላት presence ነው። ከዛ በተጨማሪ ደግሞ ታሪክ አላቸው። ብዙ የሶሪያ ተማሪዎች ሶቪየት ህብረት ውስጥ ነበር የተማሩት። በጣም የተከበሩ ምሁራኖቻቸው ከዛ ነው። ሚስቶቻቸው የብዙ ሶሪያውያን ሩሲያውያን ሆነዋል። ስለዚህ ይሄ አይነት ቁርኝትና የታሪክ ሂደት አላቸው። የሩሲያ መምህራን ሶሪያ ውስጥ እንቅስቃሴ ያደርጋሉ። Factory ዎች እንቅስቃሴ ያደርጋሉ። የዚህ manufacturing ዘርፍ ላይ ተሰማርተዋል። So በነዚህ ሁኔታ ሶሪያን ማጣት አትፈልግም። አሁን ግን ቀጥታ ምንድነው የሆነው? የሩሲያ ጥቅም ላይ ነው የመጣው። የሩሲያ ደግሞ ጥቅም ላይ ከመጣ ማለት አንደኛው እነዚህ አካባቢዎች የተጠቀሱት አካባቢዎች የሆማ በለው፣ የኢድሊብ በለው፣ የአሌፖ በለው፣ እነዚህ አካባቢዎች ከሜዲትራኒያን አካባቢ ለላቲካና ለታርቶስ የሚባለው ቦታዎች ላይ ቅርብ ላይ ያሉ ናቸው። ስለዚህ የሩሲያ ኃይል የሚቆረጥ ከሆነ ሩሲያ ያንን የባህር ወደብ ወይም ደግሞ ሜዲትራኒያን access የምታደርግበትን እድል ይቆረጣል ማለት ነው። ያ ለሩሲያ ለብሔራዊ ጥቅም እንደዚሁም ደግሞ ለስነ ልቦናና Culturally ላላት hegemony በቀጠናው ላይ ትልቅ አደጋን ይፈጥራል ማለት ነው። ስለዚህ ሩሲያ ምንድን ነው የምታደርገው? ይህንን ቀጠና ለመቆጣጠር እንቅስቃሴዎችን ታደርጋለች፣ እያደረገች ነው። ሌላኛው ግን የሩሲያ በዩክሬንና በሶሪያ ግጭት መወጠር ውስጥ ሌላ ሌላ ጣጣ ውስጥ ነው የምትገባው። በአንድ በኩል በዩክሬን ጦርነት ውስጥ ግጭት ውስጥ ነው ያላት። ሰፊ ኢንቨስትመንት ነው የዩክሬን ጦር የሚፈልገው፣ ምክንያቱም ከኔቶ ጋር እየተዋጋች ነው ያለችው።
ትናንትናም እኮ ሩሲያ በጣም ትልቅ በጀት ነው ለመከላከያ ያጸደቁትና ለዛውም ትልቅ ሪከርድ ሰበር የተባለ በጀት ነው ለመከላከያው የበጀቱት።
እነዚህን ጉዳዮች ስትመለከት እንዴት ሆና ነው ሁለት ጦርነቶችን ማካሄድ የምትችለው? የሶሪያ ውስጥ የሚካሄድ ጦርነት ቀላል አይደለም። ቀላል የማይሆንበት ኋላ ላይ እንመለስበታለን፣ በዝርዝር እንመለከተዋለን። ምክንያቱም ብዙ ሀገራት involve ያደርጋሉ። የብዙ ጥቅም ግጭቶች አሉ። እዛ ጥቅም ግጭቶች ውስጥ ነው ሩሲያ አንድ actor ሆና የምትገባው ወይም አንድ ተዋናይ ሆና የምትገባው። በሌላ በኩል ደግሞ የሶሪያ ዩክሬን ግጭት አለ። ስለዚህ ሁለት ጦርነቶችን እንዴት ነው manage የምታደርገው? ሩሲያ ከዚህ ቀደም አሳድን እንደጠበቀችው መጠበቅ አቅሙ፣ resource ኡ፣ የወታደር capacity ው አላት ወይ? ስለዚህ ሩሲያ ላይ የተሰነዘረ direct ጥቃት ነው ማለት እንችላለን። So የምንመለከተው በአጠቃላይ አንደኛ የሱኒ ኃይሎች በሶሪያ ውስጥ መነሳት ነው አሁን በሶሪያ ውስጥ እየሆነ ያለው፣ በተለይም ሀያት ታህሪር አልሻም የሚባለው team፣ በሁለተኛ ደግሞ የሱኒ ሺአ ክፍፍሎች ነው። በሶስተኛ በሶሪያ የሩሲያ ጥቅም መነካትና በአራተኛነት ደግሞ የሩሲያ በዩክሬንና በሶሪያ ግጭት የመወጠርና ጥቅሟን ለማስከበር መቸገርን ሊፈጥርባት ይችላል የሚል ነው አጠቃላይ እይታው።
ምናልባት አሁን ከዚህ ከአሸባሪ ቡድኑ ወይም ደግሞ ታጣቂ ቡድኑ በሶሪያ ላይ ከተሞችን ከመቆጣጠሩ ጋር በተያያዘ በርካታ እጆች አሁንም ቀደም ብለን እያስገቡ እንደሆነ እያየን ያለ ነው። ምናልባት እስራኤል በዚህ ጉዳይ ላይ አስተያየቷን ሰጥታ ነበረ። የዚህ ግጭት ዋና መነሻ ኢራን ነች የሚል አስተያየት ሰጥታለች። ለዚህ ደግሞ እንደ መነሻ ያደረገችው በሊባኖስ ውስጥ የሚገኘው ሂዝቦላን ለመደገፍ የመሳሪያ ማስተላለፊያ መንገድን ፍለጋ በሶሪያ ውስጥ ያለውን ግጭት አጡዘዋለች ወይ ደግሞ እዛ ጋር ግጭት እንዲፈለግ አድርጋለች። ቀጥታ directly ሊባኖስና ኢራን የሚገናኙበት መንገድ ላይ ሶሪያ ስላለች ያንን መንገድ ለመክፈት የሚደረግ ጥረት ነው የሚል አስተያየቶች ይነሳሉ። ቱርክ በዚህኛው በኩል አለች፣ አሜሪካ አለች። ኢራንም ደግሞ በቅርቡ አሁን ትናንትና በሰጠችው መግለጫም በዚህ የእንቅስቃሴ ውስጥ የእስራኤልና የአሜሪካ እጅ አለበት የሚል አስተያየት ሰጥታለች። ስለዚህ በርካታ ሀገራቶች ናቸው ያሉት። ቱርክን ማንሳት እንችላለን። ምናልባት ሄዝቦላ በዚሁ ላይ ተሳትፎ እንደማያደርግ በግልጽ ያሳወቀበት ሁኔታዎች ነው ያለው። ምክንያቱም ከእስራኤል ጋር ባለው ጦርነት ከባድ ምት እንደደረሰበትና ሌሎች ጦርነቶች መሳተፍ እድል እንደማይኖረው የተነሳበት ሁኔታዎች አሉ። ምናልባት የአሜሪካና የእስራኤል በዚህ ቀጠና ላይ የመሳተፍ፣ የቱርክስ በዚህ እንቅስቃሴ ውስጥ የመሳተፍ interest ኣቸው ምንድን ነው? እነዚህ ኃይሎች?
በጣም ጥሩ። የሀገራትን ተናጠላዊ ፍላጎት እንመልከተው። የመጀመሪያው ሩሲያ ናት የምትሆነው። ሩሲያ በቀጠናው ምን ትፈልጋለች ሲባል ቅድም ያነሳነው ነው። አንደኛ ሩሲያ በሶሪያ ያላት ፍላጎት ሶሪያን ተገን አድርጎ ሜዲትራኒያን access የማድረግ፣ እንደዚሁም ደግሞ ሩሲያ በመካከለኛው ምስራቅ ላላት ቀጠና ሶሪያ የመንጠሪያ ነጥቧ ናት። ሶሪያ ረግጣ ነው ወደዛ የምትሄደው ወይም ደግሞ የምትስፈነጠረው። ስለዚህ spring board ናት ማለት እንችላለን ሶሪያ በቀጠናው ላይ። ስለዚህ የአሳድ መንግስትን ደግፎ የማቆም ስትራቴጂ አንደኛው ከዚህ ነው የሚመነጨው። ከዛ በተጨማሪ ደግሞ የሶሪያን ከአረቡ ዓለም ጋር በማስታረቅ ከ GCC ጋር ጉባኤ እንድትመለስ፣ normalize ግንኙነት እንዲደረግ፣ ለምሳሌ ከኤሚራቲዎች ጋር በመነጋገር አሳድና ኤሚራቲዎች ያላቸውን ግንኙነት ወደ መደበኛነት እንዲለውጡ ሩሲያ ትልቅ እንቅስቃሴዎችን አድርጋለች። ሩሲያን በተመለከተ አንደኛው የሚሆነው እንግዲህ የገናናነት ዘመኗን ለማስታወስ፣ የሶቪየት ዘመኗን እና በተለይ ደግሞ የዚህ የአለቅነት መንፈሷን በቀጠናው ላይ ለማጽናት ለመትከል ሲባል ከሀገሯ ውጪ እንግዲህ naval base አላት፣ የአየር ማረፊያ ግንባታ ላቲካና ታርቶስ ላይ አላት። እነዚህ ቦታዎች የሚያመለክቱት የሩሲያ ሕልውና ከድንበሯ ባሻገር ባሉ ቀጠናዎች ላይ ያንን የማጽናት ነው። እሱ አንደኛው የዚህ ለሩሲያ የሚሰጠው የስሜት ሆነ እንደዚሁም ደግሞ የመንፈስ እርካታ፣ ከዛ ባለፈ ደግሞ የጥቅም የገናናነት መንፈስን በማዳበሩ ረገድ እሱ ትልቅ ነው። ከዛ በተጨማሪ ደግሞ ይሄ ፈሳሽ ውሃ ማግኘትን፣ ለመርከቦቻቸው እንቅስቃሴ ንግድን የሚያሳልጡበት፣ ሜዲትራኒያን የመቆጣጠር፣ ይህንን ሁሉ የሚያደርጉት በሶሪያ ነው። የመካከለኛው ምስራቅ ስትራቴጂ ወይም ደግሞ ቀጠናውን visible እና viable፣ ይሄ ጠንካራ ህልውና ያለው የሚታይና ህልውናውን ያረጋገጠ ሀገር ለመሆን የግድ ሶሪያ ታስፈልጋታለች። So ብዙ ጊዜ ከዚህ ቀደም ይነሳ የነበረው ለምንድን ነው የምትደግፈው የሺአቶችን ሲባል በሀገሯ ያሉ የሱኒ ሙስሊሞች፣ በተለይ ሰፊ የሆነ የቺቺን ሙስሊሞች ሱኒዎች ናቸው። ከዛ ጋር መንግስቱ የሩሲያ ማዕከላዊ መንግስቱ ቅራኔ ነበረ። ምንም እንኳ አሁን ግንኙነታቸውን አድሰው ሰላማዊ ቢሆኑም የነሱን ለማስታገስ more of ሩሲያ ሺአቶችን ነበረ ስትደግፍ የነበረችው እና ከዛ ጋር ተያይዞ የመጣ እንደሆነ ነው። ከዛ በተጨማሪ ደግሞ አሁን በጠቃቀስናቸው ምክንያቶች ሩሲያ ሺአቶችን ትደግፋለች፣ እንትንም ታረጋቸዋለች። ሁለተኛ ቱርክ ናት። ቱርክ ምንድነው ፍላጎቷ ሲባል ቱርክ በሶሪያ የሚንቀሳቀስ የኩርድ ኃይል YPJ አለ፣ በኢራቅ PKK አለ። ልክ እንዳለው YPJ የሚባለው ነው። ይሄ ሶሪያ በጣም strategically important የሆነች ወይም ደግሞ እጅግ በጣም አስፈላጊ የሆነች ናት። የቱርክ ድንበር ከሶሪያ ጋር የሚዋሰነው በኩርዶች በኩል ነው። ኩርዶች ደግሞ autonomous ወይም ደግሞ ራስ ገዝ የሆነ ወይም የነፃ ሀገርን ያልማሉ። አንደኛው ነፃ ሀገርን ለማለም በሶሪያ የሚንቀሳቀሰው የኩርዶች ከኢራቁ ቀጥሎ ሰፊ ቁጥር፣ ከቱርክ ቀጥሎ ሰፊ ቁጥር ያለው ነው። Politically ም ደግሞ የታጠቀ ኃይል ነው። YPJ የሚባል ISISን የተዋጋ ጠንካራ ኃይል አላቸው። እነዚህን ለመምታት ቱርኮች እንግዲህ የኩርድ ተጽዕኖ ውስጥ ያለች ሀገር ናት። Almost ግማሽ በላዩ የሚሆነው ከአጠቃላይ የኩርድ ህዝብ በቱርክ ነው የሚኖረው። እነዚህ ደግሞ ተደጋጋሚ የሆነ አንካራ ላይም ሆነ ከኤርዶሃን መንግስት ጋር ግጭት የፈጠሩ ናቸው። ኤርዶሃን ደግሞ ኩርዶች ላይ ተደጋጋሚ የሆነ ጥቃትን ይሰነዝራል። በሶሪያና በሶሪያ የእርስ በርስ ግጭት ወቅት ላይ ትልቁ target ቷ የነበረው ለቱርክ የኩርድ ኃይሎች ናቸው። የኩርድ ኃይሎች ደግሞ ISISን በመመከት ረገድና በተለይ ደግሞ ሌሎች ያዚዲ ምናምን የሚባሉ minor ወይም ደግሞ አናሳ ቡድኖችን በመጠበቅ ረገድ ከአሜሪካ ሰፊ የሆነ ድጋፍ ነው። Brand ኣቸውን ከፍ አድርገው ነው የሰቀሉት። እጅግ በጣም ነው የተመሰገኑትም የተደነቁትም። So በምንም አይነት እንቅስቃሴ የኩርዶችን እንቅስቃሴ ለመግታት ሲሉ ኤርዶሃን ያንን በሶሪያ ያለውንም በኢራቅ ያለውንም መምታት ይፈልጋሉ። ትልቁ የኤርዶሃን ወይም ደግሞ የቱርክ ፍላጎት የኩርድ ኃይሎችን የመምታት ነው። ሶስተኛው የሚሆነው ኢራን ናት። ኢራን የሺአ ኃይሎችን የመጠበቅ ነው። የቀጠናዊ የበላይነቷን የማረጋገጥ ነው። ቅድም እንዳልነው ነው የዚህ axis of resistance የሚባለው ኢራን ያለችበት በሶሪያ፣ በሁቲ፣ ኢራቅ ፋትማዩንና ዛይናባዩን የሚባሉ በፓኪስታንና በአፍጋኒስታን ያሉ ቡድኖችን መጠበቅ ትፈልጋለች። Influence ሷን ወይም ደግሞ sphere of influence ሷን ወይም ደግሞ የተጽዕኖ አድማሷን በዛ አካባቢ ላይ ለማጽናት ስትል የሶሪያ መንግስት መጠበቅ መቻል አለበት። በፊት የኢራቅ መንግስት ሺዓ አልነበረም፣ አሁን ሺዓ ሆኗል። በሶሪያ፣ በየመን እንደዚህ አይነት እንቅስቃሴዎች አሉ። ብትችል በባህሬን ያንን እንቅስቃሴ ማስፋት ነው የምትፈልገው። የሶሪያ መንግስትን እየተዋጉ ያሉት ሱኒ ታጣቂዎች ናቸው። ስልጣን የሚይዙ ከሆነ ያንን ታጣለች ማለት ነው። ምን ያክል ነገሮቹ እንደተያዘ። ሌላኛው ደግሞ የምትመጣው እስራኤል ናት። እስራኤል ደግሞ የሺአ ኃይሎች ናቸው ችግር የሆኑባት። ከዚህ በፊትም እንዳነሳነው ከሱኒዎቹ ጋር ሳውዲ አረቢያን ጨምሮ፣ ባህሬንን ጨምሮ፣ ኤሚራቲዎችን ጨምሮ ስምምነት ማድረጓ፣ ከነ ሞሮኮና ሱዳን ጋር ከመሳሰሉት ጋር በአብርሃም የሰላም ስምምነት ወይም ደግሞ Abraham Accord በሚባለው ወደዚህ መጥታለች እስራኤል።
አሁን ችግር የሆኑባት ሺያዎቹ ናቸው። ሺያዎቹ በሊባኖስ ሂዝቦላ አለ፣ ደቡባዊ አካባቢ ነው ያለው። በሶሪያ የአሳድ መንግስት አለ፣ ኢራን ራሷ አለች። ስለዚህ ይህንን መምታት ትፈልጋለች። የኢራን የበላይነትን መግታት የምትችለው በሶሪያ ውስጥ አንደኛው የመንቀሳቀሻ ሜዳ የሚሆነውን የአሳድን መንግስት መምታት ስትችል ነው። ስለዚህ የእስራኤል ፍላጎት አንድም አሳድን መምታት ነው። ምክንያቱም በጎላን ከፍታዎች ምክንያት ከሶሪያ ጋር ድንበርተኛ ናት። ከዛ በተጨማሪ ደግሞ ኢራንን መምታት ትፈልጋለች። ኢራን የቀጠናውን እስራኤልን በትልቁ የምትረብሽ ሀገር ናት። ስለዚህ ኢራን ሁለቱንም ኃይሎች ለመምታት ስትል ሶሪያ ግጭት ውስጥ ትገባለች። ሌላኛው አሜሪካ ናት። አሜሪካ ፍላጎት አንደኛ አሜሪካ የትራምፕ አስተዳደር በዩክሬንና በሩሲያ መካከል ያለውን ግጭት ማቆም ይፈልጋሉ። በሶሪያ ደግሞ የኢራንን ተጽዕኖ መግታት ይፈልጋሉ። ለፑቲን በሰይፍ እንደመራመድ ያለ የውሳኔ ሀሳብን የሚፈልግ፣ እጅግ ጥንቃቄን የሚፈልግ ውሳኔ ነው ትራምፕ ይዘው የመጡት። አንደኛ የዩክሬን ጦርነት ማቆም፣ እንደገናም ደግሞ ለሩሲያ ቀጠናዊ መስፋፋት ፍቃድን መስጠታቸው ይሄ ለሩሲያ ትልቅ እድል ነው። ምክንያቱም ሩሲያ ካላት ግዛት ታሰፋለች፣ ወሳኝ የሚባለውን የምስራቅ ዩክሬን ትቆጣጠራለች። ካላት ላይ ነው ያሰፋችው። በቀጠናው በድንበር ሰፍታለች፣ በግዛት ሰፍታለች፣ በህዝብ ቁጥር አድጋለች፣ በተጽዕኖ አድማስ እንድታድግ ነው የሚያደርጋት የትራምፕ ውሳኔ። ሌላኛው ግን ችግር የሚሆነው በኢራን በሶሪያ የኢራንን ኃይል መግታት የሚል ነው። ይሄ ደግሞ አደገኛ ነው። ምክንያቱም እስካሁን ባየናቸው የኢራን መንግስት በሶሪያ ከፍተኛ የሆነ ድጋፍን ያደርጋል። ሂዝቦላን በሊባኖስ መጠበቁ እና እንደዚሁም ደግሞ የፈጠሩት ጥምረት የሶሪያ መንግስት በሱኒዎች እንዳይያዝና ቁጥጥር ውስጥ እንዳይወድቅ ያደረገው በኢራን በኩል ነው። ሩሲያ ደግሞ አሁን ጦርነት አለባት በዩክሬን ላይ። ያንን ጥሳ ወይም ደግሞ ያንን አቅም ፈጥሮ በጦርነት የደቀቀ ኢኮኖሚዋን ለተጨማሪ ጦርነት መዋል አትችልም። ስለዚህ ይህንን ማድረግ የምትችለው ኢራንን በመጠቀም ነው። ኢራንን ደግሞ ማስወጣት ማለት መንግስቱ በማን እንዲወረስ ያደርጋል? በሱኒዎች እንዲወረስ ያደርጋል፣ ወይም ደግሞ ሱኒዎች እንዲቆጣጠሩት ያደርጋል። ስለዚህ አደጋ ነው የሚፈጥርባት። አንደኛውን ጦርነት ስታቆም፣ በሌላ በኩል ደግሞ በሶሪያ የሚፈጠረው የ power vacuum ዘላቂ የሆነውን ጥቅም ሩሲያ በሶሪያ ላይ ያላትን እንድታጣ ያደርጋል ማለት ነው። ይሄ ለሩሲያ አደጋም አለው ጥቅምም አለው። ሁለት ነገር ይዞ ነው የመጣው። So አሁን በአጠቃላይነት ስትመለከተው ከዚህ በፊት የአስታና ስምምነት የሚባል አለ። ሩሲያ፣ ቱርክና ኢራን ያደረጉት፣ በተለይም ደግሞ እርስ በርስ ግጭት ውስጥ ላለመግባትና የሶሪያን ውጥንቅጥ ለማወየብ ወይም ደግሞ ለማቀዝቀዝ ወይም de-escalate ለማድረግ የተስማሙበት ስምምነት አለ። እንደውም አንድ ጊዜ የቱርክ F-16 ጄት የሩሲያውን ሱ 24 መቷል ተብሎ ሰፊ የሆነ መቃቃር ተፈጥሮ ነበረ። ኋላ ላይ ሁለቱ ሀገራት አስታና ስምምነት ላይ ማርገባቸው ይታወቃል። So አሁን ችግሩ ምን መሰለ? ይህ ሁሉ ፍላጎት በሶሪያ ላይ አለ። ከዛ የነ ሳውዲ ደግሞ ፍላጎት አለ። የኢራንን የቀጠናዊ ፍላጎት የመግታት አለ። ተመልሶ ሶሪያን የግጭት ሜዳ ነው የሚያደርጋት። ሶሪያ ወድማለች። ተጨማሪ ውድመትን እንድታካሂድ ያደርጋታል። በዚህ ሁሉ ተጎጂ የምትሆነው ማናት? ሶሪያ ናት። ምክንያቱም ይሄ ሁሉ ኃይል ሶሪያ ውስጥ ይገባል። ይሄ ሁሉ ኃይል ፍላጎት አለው። በአንድም በሌላም ሁኔታ አንዱ አንዱን እየወጋ ይቆያል። አሁን በዩክሬን የነበረው ግጭት ወደ ሶሪያ ይመጣና በዘመነ ትራምፕ ላይ አንዱ አንዱን እየወጋ ሶሪያን የግጭት ሜዳ በማድረግ ሶሪያ የበለጠ እንድትደክም ያደርጋታል። መንግስታት ደግሞ እርስ በርስ መጠባበቅ ይፈልጋሉ። Like ለምሳሌ የአሜሪካ የእስራኤልን ጥቅም ማስከበር የምትችለው አሜሪካ የኢራንን እንቅስቃሴ በሶሪያ ውስጥ መግታት ስትችል ነው። በተመሳሳይ መልኩ ደግሞ የኢራን እንቅስቃሴን ሶሪያን መጠበቅ የምትችለው ሩሲያ ደግሞ የኢራን እንቅስቃሴን በሶሪያ ውስጥ በመፍቀድ ነው። የሂዝቦላ ጉዳይ አለ። አሁን ሂዝቦላ ሊባኖስ ውስጥ ይንቀሳቀሳል። ከኢራን ጋር ያለ ኃይል ነው። ሂዝቦላ እስራኤል ላይ ጥቃት በምታደርግበት ጊዜ ላይ ሩሲያ መንግስት በተደጋጋሚ ጊዜ concern ኑን በጋዛም የተከፈተውን concern ኑን ሲያሰማ ነበረ። ምን ያክል ነገሮች እንደተያዙና ውስብስብ እንደሆኑ አየ። ውስብስብ በሆኑ ቁጥር ደግሞ ባለድርሻ አካላት በበዙ ቁጥር ደግሞ ግጭቱን ለመፍታት የምትሄድበትን ርቀት እያረዘመው ነው የሚሄደው። አሁን የሶሪያ ምድር የዚህ ሁሉ ፍላጎቶች የመገኛ ነጥብ ሆኗል። So እነዚህን የተደራረበ ድር እንዴት ትፈቷለህ የሚለው ጥልቅ የሆነ የፖለቲካ እውቀት፣ ጥልቅ የሆነ ድርድር፣ የ military ና ኢኮኖሚ አቅም ያስፈልግሃል። በጣም ነገሩ እየተወሳሰበ ነው የመጣው። እስራኤል አለች። አሁን እስራኤል ከዚህ በፊት ሩሲያ ስትከተል የነበረው ለምሳሌ የእንትንን እንዳትመታ በማድረግ፣ ለምሳሌ የኢራን ጦር በሂዝቦላህ በኩል በሶሪያም እንደዚሁም ደግሞ በሶሪያ ድንበር አካባቢ የሚያዋስን አካባቢ ላይ እንዳይገኝ በመከልከል ከእስራኤል ጋር ያላትን ትብብር ስታጠናክር፣ እንደዚሁም ደግሞ በተጨማሪነት እስራኤል ለምታደርጋቸው የአየር ጥቃቶች ዝምታን በመምረጥ ከእስራኤል ጋር ያላትንና በኢራንና በእስራኤል ያላትን ግንኙነት balance አድርጋ ነው የኖረችው። Equilibrium ኡን ጠብቃ ነው የኖረችው። ምክንያቱም እነዚህ ኃይሎች እንዲደራጁ ትፈልጋለች። ሂዝቦላም፣ ሐማስም እንደዚሁም ደግሞ የኢራን በሶሪያ ያላት እንቅስቃሴን ትደግፈዋለች። So ለዛ ምቹ መደላድልን ፈጥራ ነው የቆየችው። በተመሳሳይ ደግሞ ኢራን ወደ እስራኤል ድንበር እንዳትጠጋ ከለላ በማድረግ ከእስራኤል ጋር ደግሞ እንትን ሲሉ ነበር የቆየችው። ግን አሁን ላይ ጫናው በሚመጣባት ሰዓት የሐማስን ጥቃት እንደዚሁም ደግሞ ሂዝቦላ ላይ የሚደረገውን ጥቃት ስታወግዝ ቆይታለች። ስለዚህ ሩሲያ ከማንም በላይ በስለት እንደመራመድ የሆነባት እሷ ናት።
አሁን የግጭቱ ማዕከል የሆነች ሶሪያ ነች። ሶሪያም እስከዛሬ በነበረው ጦርነትም ትልቁን ዋጋ እየከፈለች የነበረች ሀገር ነች። ሶሪያ እንደምታውቃት በጣም ጥንታዊ ሀገር ናት። ብዙ ታሪኮች፣ ብዙ ቅርስ ያላት ሀገር ነች። ከዚህ በፊት በነበረው ጦርነትም ብዙ ቅርሶቿ በዩኔስኮ ላይ የተመዘገቡ ቅርሶች ሳይቀር ሲወድሙ የነበረበት ሁኔታዎች ናቸው ያሉት። በእኛም ሀገር እኮ በስደተኝነት በስፋት የሶሪያ ዜጎች በኢትዮጵያ ነው ያሉት። አሁንም እንግዲህ ይሄ ጦርነት ዞሮ ዞሮ አሁንም በዛው በሶሪያ ላይ ነው ያለው። ምናልባት በኢራን በኩል ላይ ትላንትና የወጣ አንድ መግለጫ ነበረ። በአረብ ሀገራት ወይም ደግሞ የሙስሊም ሀገራት ጥቃቱ የእስራኤልና የአሜሪካ ጥምረት ያለበት ከመሆኑ ጋር ተያይዞ ትብብር እንዲያደርጉ በሶሪያ በኩል እንዲቆሙ ጥሪ የቀረበበት ሁኔታዎች ናቸው የነበሩትና ምናልባት እንደዚህ ጥሪዎች የመስመር እድላቸው እስከምን ድረስ ነው?
እንግዲህ አሁን እነዚህ አይነት ጥሪዎች
ተመሳሳይ በሄዝቦላ በሐማስ ላይ ኢራን ስታቀርብ
በቀጣይ ምን ሊሆን ይችላል የኃይል አሰላለፉን የሚለውን ነው በደንብ እንድንተነብይ የሚያደርገን እና በቀጣይ ምን ሊሆን ይችላል፣ ምን አይነት ፍጥጫ እንጠብቅ የሚለውን ነገር ነው concerned እንድትሆን። ምክንያቱም ጥሪዎች ተላለፉ ማለት ሀገራት እየተደራጁ ነው። Actually እንደዚህ አይነት ነገር ለእስራኤል ምቹ እድልን ይፈጥራል። የመጀመሪያው ለእስራኤል ምቹ እድል ይፈጥራል ማለት ከምን አንጻር ነው? የኢራን ልክ እንደ ሩሲያ በአንድ በኩል ሂዝቦላን እየረዳች፣ በሌላ በኩል ደግሞ የሶሪያ መንግስትን እየጠበቀች፣ በሌላ በኩል ደግሞ የሁቲ አማጽያን ድጋፍ እያደረገች አቅሟ ይመናመናል፣ resource ዋ ይመናመናል። ኢራን busy እንድትሆን ነው የሚያደርጋት። So ያ መሆኑ ደግሞ የኢራን የበላይነትን የቀጠናዊ መስፋፋትን በመቀነሱ ረገድ ለእስራኤል በአንድ በኩል የ political ድል ነው። እስራኤል ይህንን ልትጠቀመው ትችላለች። አንደኛ ምክንያት የሳውዲ አረቢያንና ሱኒዎችን አስተባብሮ በተለይም ደግሞ የሺአቶችን መስፋፋት ለመቀነስ ሲባል እነዚህ ሀገራት ከእስራኤል ጋር የሚተባበሩበትን ምቹ ሁኔታ ወይም አውድ ነው የሚፈጥረው። ምክንያቱም ሺአዎች ናቸው አሁን በመካከለኛው ምስራቅ ላይ dominate አድርገው ወይም ደግሞ ተስፋፍቶ ያሉት። አሁን ሱኒዎች በዓለም አቀፍ 90% ናቸው የሚሆኑት። ግን በመካከለኛው ምስራቅ ስትመለከት ደግሞ ሺአቶች የበላይነቱን ይዘውታል፣ የቁጥርም ብልጫ አላቸው። አሁን ደግሞ ሀገራትንም እየተቆጣጠሩ ነው። ስለዚህ የመካከለኛው ምስራቅ የኃይል ሚዛንን balance ለማድረግ እስራኤል ከሱኒዎቹ ጋር ትሆናለች። ኢራን ደግሞ የአቅም መበተን ያጋጥማታል። አሁን የበሽር አልአሳድን መንግስት በአንድ በኩል ደግፋ፣ በሌላ በኩል ደግሞ ሂዝቦላ ከእስራኤል ጋር የሚደርስበት ጥቃት አለ። ቁልፍ የሚባሉ አመራሮቹ ተገለውበታል። የማድረግ አቅሙ ከበፊት ይልቅ አሁን ላይ ቀንሷል። ሐማስ እንደምትመለከተው ነው። ሐማስ የማድረግ አቅሙ በብዛት በብዙ የቀነሰበት ነው። ሌላው የኢራቅ መንግስት መምጣት፣ የሁቲ አማጽያን የነበሩት ወደ መንግስትነት መጥተው አሁን የተሻለ ጉልበተኛ ከመሆናቸው ውጪ ይሄኛው እድል አሁን በእስራኤልና በሐማስ፣ በእስራኤልና በሂዝቦላ መካከል በሚደረገው ግጭት መካከል ኢራንን busy ስለሚያደርግላት አንድም ከኢራን የሚሰነዘርን ጥቃት እንዲቀንስ ያደርግላታል። ሁለትም ደግሞ የኢራን ይሄ የመከላከል አቅም ወይም ደግሞ የኢራን የመርገጫ ነጥቦች የሆኑትን እነ ሁቱን፣ እነ ሂዝቦላን፣ እንደዚሁም ደግሞ በሶሪያ መንግስት፣ በኢራቅ ያሉትን ለመምታት፣ ያም ደግሞ የሚሆነው የሱኒ መንግስታትን በማስተባበር ስለሚሆን ለእስራኤል የተሻለ የ political አውድ የፈጠረ ይመስለኛል። ሁለተኛው የምንመለከተው ሩሲያ ናት። ሩሲያ ከሶሪያና ከኢራን ለመምረጥ የምትገደድበት አማራጭም ሩሲያ ከዩክሬንና ከሶሪያ ለመምረጥ የምትገደድበትን መጥፎ እድል ይዞ የሚመጣ ነው። ምክንያቱም አሁን ተመልከተው፣ የዩክሬን ጦርነት አለ። ይሄ በጣም ደም አፋሳሽ ጦርነት ነው። ኬቭን እቆጣጠራለሁ ብለው ያንን ማድረግ አልቻሉም። በተጨማሪ ደግሞ ኔቶ ነው እየተዋጋ ያለው። የባይደን አስተዳደር ተጨማሪ ሚሳኤሎችንና የጦር መሳሪያዎችን ለዘለንስኪ አስተዳደር ለግሶ በዚህ በ2 ወራት ውስጥ ስልጣን መልቀቅ ነው የሚያስበው። ከዛ በተጨማሪ ደግሞ አውሮፓውያኑ ጦርነቱን መቋጨት ይፈልጋሉ። የሩሲያን የዚህ expansionist የሆነ የሶቪየትን መመለስ ስለማይደግፉት አውሮፓውያኑ ወጥረው ወይም ደግሞ በኃይል እየተዋጉ ያለበትን እውነታ ነው የምናስተውለው። በነዚህ ምክንያቶች ሩሲያ ጫና ውስጥ ነው ያለችው። አሁን ደግሞ የሶሪያ ጦርነት ውስጥ ገብተውባታል። ልክ እንደ ኢራን ሁሉ ትራምፕ የሚያመጡት እድል ቢኖርም ትራምፕ የሚያመጡት እድል ግን ልክ ቅድም እንደተናገርነው በስለት ላይ መራመድ የሚሆን አስቸጋሪ ውሳኔ በመሆኑ ለሩሲያ አሁን ትልቁ ፈተና፣ ለፑቲን ትልቁ ፈተና፣ ምናልባትም ከዚህ ጊዜ ካለፉት ድል ነስቷል ከሚባሉበት ጊዜ ይልቅ ከባዱን ፈተና ይዞባቸው የመጣ ነው። የትራምፕ መመረጥ ለሩሲያ ትልቅ ድል ነው። ዲሞክራቶችም ሲያነሱት የነበረው ትልቅ ድል እንደሆነ ነው። ምክንያቱም ምንጊዜም ዲሞክራቶች ወደ ሩሲያ ሲመለከቱ፣ ሪፐብሊካኖች ደግሞ ወደ ቻይና ይመለከታሉ። ትራምፕ ደግሞ more ወደ ቻይና የሚመለከቱ፣ የሩሲያን ጉዳይ በመተው የሚያምኑ ናቸው። ከዛ ይልቅ ደግሞ የኢራንን መስፋፋት ለመከላከል የሚመርጡ ሰው ናቸው። የኢራን መስፋፋት አለመስፋፋት ደግሞ የሩሲያ በመካከለኛው ምስራቅ ያላትን ጥቅም እንዳታስከብር ያደርጋታል። ኢራን ካልተስፋፋ፣ ኢራን ስትስፋፋ ብቻ ነው ሩሲያ ጥቅሟን ማስጠበቅ የምትችለው። ስለዚህ ያ አይነት አደጋ ያጋጥማታል። ሁለተኛው ሩሲያ ከሶሪያና ከኢራንም ለመምረጥ የምትገደድበትን situation ይፈጥራል። ያ ምን ማለት ነው? ከሶሪያና ከኢራን ጋር የምትመርጥበት አንደኛው ምክንያት ሶሪያን የበሽር አልአሳድን መንግስት ደግፋለሁ ካለች ኢራንን በተወሰነ መልኩ ማስወጣት አለባት። ኢራንን የምታስወጣ ደግሞ የሶሪያ መንግስት በሱኒ ኃይሎች ተጋላጭ እንዲሆን ነው። ሆነም ቀረም የበሽር አልአሳድ መንግስት መውደቁ አይቀርም። ምክንያቱም አሁን እየተተቸ ያለው ነገር ምንድን ነው? የበሽር አልአሳድ መንግስት ደካማ ስለሆነ ነው። አማጺዎቹ በአንድ ጊዜ ነው ከተሞችን እየተቆጣጠሩ፣ ግዛቶችን እየተቆጣጠሩ ያሉት። ይህንን አይነት ችግር ይፈጥራል። ሌላኛው ለትራምፕ ድል ነው። የትራምፕ የመወሰን ብቃትና ሚናን ሊያሳድግ ይችላል። ትራምፕ የግዴታ የለባቸውም አቆመዋለሁ ብሏል የሩሲያ የዩክሬንን ጦርነት።
ለሐማስም ማስጠንቀቂያ ሰጥተዋል። ቤተ መንግስት እስክገባ ድረስ እንትኖች ታጋቾች የማይለቀቁ ከሆነ አጸፋው ከባድ ሊሆን እንደሚችል ዛሬ ጠዋት የወጣ ዜና
አላየሁትም ነበር። ያስገራሚ ነው። So ይኸውልህ አሁን የትራምፕ የመወሰን ብቃትን ይጨምራል ማለት ያንን ጦርነት already በምርጫ ቅስቀሳቸውም አስቆመዋለሁ ብለዋል። ስለዚህ ዩክሬን ፈንድ የማትደረግ ከሆነ፣ ጦርነቱን የማትታገስ ከሆነ የሩሲያ የበላይነት ጦርነቱ መጠናቀቁ አይቀሬ ነው የሚሆነው። ልክ ኦባማ ጆርጅ ቡሽ ጆርጂያ ላይ የዚህ አብካዚያን ይመስለኛል ግዛት ለሩሲያ እንዳስወረሱት ሁሉ፣ እንደዚሁም ደግሞ ኦባማ ክሬሚያን እንዳስረከቡ ሁሉ ምስራቃዊ ዩክሬንን ለሩሲያ በመስጠት ጦርነቱ የሚጠናቀቅ ነው የሚመስለው በአንድ በኩል። በሌላ በኩል ግን የኢራንን የመስፋፋት፣ የኢራንን አቅም፣ የኢራንን ጉልበት በመግታት ምንም ጦርነት ውስጥ ሳይገቡ አሜሪካን safe አድርገው በውሳኔያቸው ብቻ፣ በማዕቀብና ኢኮኖሚያቸውን በመጠቀም ብቻ ትራምፕ ቁጭ ብለው ዋይት ሀውስ ውስጥ ቁጭ በማለት ያንን የሚያደርጉበት እድልን የፈጠረላቸው ይሄ ትልቅ golden opportunity ነው። ትራምፕ መወሰን ይችላሉ። በቃ ሩሲያ እንደዚህ ምረጪ ለማለት ይገደዳሉ። ያንን ጦርነት እንትን ብያለው ከሶሪያ እና እንደዚሁም ከኢራን አንዱን መምረጥ አለብሽ፣ ይህንን እንቅስቃሴ መግታት አለብሽ ነው። ቅድም እንደጠቀስነው ደግሞ ለእስራኤል በቀጠናው ላላት የ political ፍላጎት ትልቅ እድል ሲሆን በተመሳሳይ ለሳውዲ አረቢያም ትልቅ ድል ነው። ሳውዲ አረቢያ ከዚህ ተጠቃሚ ናት። ምክንያቱም የኢራን መምጣት ሲያስፈራት ነበር የከረመው። አሁን የኢራን መገታት ማለት የሳውዲ የንጉሲያኑ ቤተሰብ ቀጠናዊ መስፋፋታቸውን ሊያጠናክርላቸው የሚችል ነው። እንግዲህ አራተኛው አሁን የጠቀስኩት ነጥብ ነው። ሳውዲና አጋሮቿ ናቸው በዚህ ግጭት ውስጥ አሸናፊ ሆነው ሊወጡ የሚችሉት ማለት ነው። የሩሲያ ድጋፍ የሚመናመን ከሆነ የበሽር አልአሳድ ተጋላጭ ነው። እስራኤል በዛ በኩል አዳክመዋለች፣ ሐማስን አዳክመዋለች፣ ሂዝቦላን ተዳክሟል። So ሌሎች ቡድኖች የዚህ ከአፍጋንና በፓኪስታን ያሉ ቡድኖች ወደዚህ መምጣታቸው አይቀርም። ጦርነቱ የተጋጋለ ይሆናል። ነገር ግን በተራዘመ ጦርነት የሶሪያ መንግስት ደካማ መሆኑን እናውቃለን። ሂዝቦላ የመወሰን ወይም የማድረግ አቅሙ ጎሏል። ሐማስ የማድረግ አቅሙ ጎሏል። ስለዚህ እስራኤል ድል ስታገኝ፣ እንደዚሁም ደግሞ ሳውዲ አረቢያ የሺአ መር መንግስታትን ለመግታት በምታደርገው ጥረት ሌላ ድልን ይዞላት ነው የሚመጣው። ሩሲያ ደግሞ የማድረግና የመወሰን አቅሟ የመነመነ ነው የሚሆነው። ምክንያቱም ጦርነት ውስጥ የከረመች ሀገር ናት። ሁለት ጦርነትን ለመደጎምና ደግፎ ለማቆም resource ም አቅምም እያነሳት ነው የሚመጣው። ስለዚህ በአጠቃላይ ለእስራኤል እንደዚሁም ደግሞ ለሱኒዎችና ለትራምፕ አስተዳደር የተሻለ ነገርን ይዞ ሲመጣ፣ ለሩሲያ እንደዚሁም ደግሞ ኢራን ለምትደግፋቸው ኃይሎች አደጋን ይዞ የሚመጣ ግጭት ነው ማለት እንችላለን።
ምናልባት እንግዲህ በሽር አልአሳድ እዚሁ ውጥንቅጥ ውስጥ ለመግባታቸው ትልቁን አስተዋጽኦ ያደረገችው አንደኛዋም አሜሪካ ነች። እነዚህ ታጣቂ ቡድኖችን ከመደገፍ አንጻር በአጠቃላይ በጸደይ አብዮትን ብንመለከተው በተለያዩ ሀገራት ውስጥ የአውሮፓውያን እጅ በጣም ቀላል የሚባል አለ። በሊቢያ የጋዳፊ መውረድ፣ በግብፅም እንደዚሁ በተመሳሳይ በርካታ ሀገራቶችን ማንሳት እንችላለን። ምናልባት አሁን የባይደን መምጣት፣ አሁን የተፈጠረው ግጭትና ውጥረትም የትራምፕ ወደ ዋይት ሀውስ መምጣት በአጠቃላይ በዚህ በበሽር አልአሳድስ ምን አይነት በረከት ስጋት ይዞ ሊመጣ ይችላል?
የትራምፕ መምጣት እንግዲህ ለእሳቸው ይኸውልህ የሱኒ መንግስታት ደጋፊዎች ናቸው። ትራምፕ የእስራኤልና የሳውዲ I love king ምናምን እያሉ ሲያወሩ ነበረ። ንጉስ ወዳለው እና ወደ 500 ቢሊዮን ዶላር ነው የመጀመሪያ ስምምነታቸውን አድርገው የመጡት እና ንጉሱ በጣም ጥሩ ሰው ናቸው ብለው ሳውዲን ሲያደንቁ ነበረ። እንደውም ትራምፕ የተተቹት የመጀመሪያ ጉዟቸውን ወደ ሳውዲ ነበረ ስልጣን እንደያዙ ያደረጉት እና እንዴት ብለው ነው? ምክንያቱም ወደ ወዳጅ ሀገሮች፣ በዲሞክራሲ ወደሚታወቁ ሀገሮች የአንድ ሀገር የአሜሪካ መሪ ሲመረጥ ወይ ወደ ጃፓን ወደ መሳሰሉ ሀገራት ወይ ወደ እንግሊዝ ሊያቀና ይችላል። እነዚህ የአሜሪካ ጥልቅ ወዳጆችና እንደዚሁም ደግሞ በዲሞክራሲ በሰብአዊ መብት አያያዝ የሚወደሱ ናቸው። እሳቸው ቀጥታ ሄዱ፣ ሳውዲ አረቢያ ላይ ነው ያደረጉት እና በጣም በአሜሪካ ሚዲያዎች ያስተችቷቸው ነበር። ግን እኔ እዛ እኮ ሄጄ የ500 ቢሊዮን ዶላር የጦር ስምምነት አድርጌ ነበር የመጣሁት፣ ለሀገሬ ትልቅ ጥቅም ነው አስገኝቼ የመጣሁት። ምክንያቱም እሳቸው የቢዝነስ ዲፕሎማሲን አይደለ የሚከተሉት። So የሆነ ሀገር ሲሄድ ምን አገኛለሁ ብለው ነው የሚያስቡት። So ትልቁ ስጋታቸው የኢራን በቀጠናው መስፋፋት ለአሜሪካ ጥቅም አደጋ ነው ብለው የሚያስቡ ስለሆኑ ሳውዲን በብዙ ይደግፏታል። የሳውዲ አረቢያ፣ ግብፅን የመሳሰሉ ሱኒ ሀገራት የትራምፕ ደጋፊዎች ናቸው። ትራምፕ በአንድ በኩል እስራኤልን፣ በአንድ በኩል የሱኒ አረቦችን ወይም ደግሞ የሱኒ sect ተከታዮችን ይዘው የሚሄዱ ከሆነ ሺዓቶች አደጋ ላይ እየተጋለጡ ነው የሚሄዱት። በእነዚህ ጊዜያቶች ላይ ሺዓቶች አቅማቸውን የሚያጡ ከሆነ ሺዓቶችን የምትደግፈው በዩክሬን ጦርነት የደከመችው እንደ ከዚህ ቀደሙ ጉልበትና ኃይል መሆን የማትችል ሩሲያ ናት አሁን ያለችው። ስለዚህ ሩሲያ ምናልባትም ወሳኝ የሚባለውን ጥቅሟን ላለማጣት fight ማድረጉ አይቀርም በቀጠናው ላይ። ግን ሩሲያም የሚቀርብላት እጅግ አደገኛ የሚባሉ ውሳኔዎች አሉ። ያ ውሳኔ ምናልባት ረመጥ ሊሆን ይችላል። ላዩን ስትመለከተው አመድ ይሆንና ከስሩ ፍም የተሸከመ ሊሆን ይችላል። ያ ደግሞ ሩሲያን ይጎዳታል። ለምሳሌ ኢራንን መተው የሚል አማራጭ የሚመጣላት ከሆነ በመካከለኛው ምስራቅ ፍላጎቷን ማሳካት የምትችለው በኢራን በኩል ነው። የሶሪያ መንግስትን ጥበቃ ማድረግ የምትችለው በኢራን በኩል ነው፣ በሂዝቦላ በኩል ነው፣ በሐማስ ወይም ደግሞ በፓኪስታንና በአፍጋኒስታን ባሉ የሺአ መር ደጋፊዎች ምክንያት ነው። እነዚህ የሚመቱ ከሆነ በትራምፕ አስተዳደር ሩሲያ በሶሪያ ያላትን ጥቅም ታጣለች፣ ሜዲትራኒያን ታጣለች፣ እንደዚሁም ደግሞ በአረቡ ያላትን ጥቅም ልታጣ ትችላለች። ያ ይሆናል ተብሎ ያው ሩሲያ ዝም ብላ አሳልፋ የምትሰጥ ሀገር አይደለችም፣ ትልቅ ሀገር ናት። ግን ምን ያክል ነገሮች በሩሲያ በኩል እየተበላሹ እንደመጡና በእስራኤልና በሱኒዎቹ በእስራኤልና በሳውዲ መራሹ ኃይል ደግሞ ነገሮች የበለጠ ድልን ይዘው እየመጡ እንደሆነ ትመለከታል። ያንን ደግሞ የሚያረጋግጥልህ አማጽያኑ በአንድ ጊዜ ተቆጣጠሯቸው ነው። የሶሪያ ጦር ደክሟል፣ አቅም የለውም፣ በጦርነት ውስጥ ያሳለፈ ነው። ከዛ በተጨማሪ ደግሞ የሶሪያ ጦር ላይ ህዝቡ ሱኒ ነው። የሺዓ መንግስትን ለመደገፍ ብሎ ወይም ደግሞ የሺዓ መንግስትን ለመጠበቅ ብሎ ለምንድን ነው ልጆቹን የሚገብረው? ይሄ የ identity ወይም የማንነት crisis በብሔራዊ ጥቅምና እንደዚሁም በንዑስ ማንነት መካከል የሚፈጠር ግጭት ውስጥ ነው የሚወድቀው ማህበረሰቡ ማለት ነው። ስለዚህ ያ አይነት ችግሮች ስላሉበት ሱኒ ስለሆነ ያ ፕሮፓጋንዳ በትክክል የሚሰራና እነዚህ የሱኒ የተነሱ ኃይሎች more of accommodative ከሆኑ ሌሎች minority ዎችን በዛ የሚኖሩ ክርስቲያኖችን በሶሪያ የሚገኙ ሌሎችን ማቀፍ የሚችሉ ከሆነ ለሶሪያ ለበሽር አልአሳድ ተረፉ ከተባለ በኋላ እንግዲህ እንዳይተርፉ ሊያደርግ የሚችል መጥፎ አጋጣሚ ወይም ሚልኪ ነው ማለት እንችላለን።
በረጅም ዓመታት አልአሳድም ሊወርዱ ነው በጸደይ አብዮቱ ትሩፋት ሊሆን ይችላል። እንግዲህ የዛሬን ጨረስን።
በትክክል።
አመሰግናለሁኝ። ተመልካቾቻችን ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ትንታኔ ነበረ። ብስራት መለሰና ይስሐቅ አበበ ከእናንተ ጋር በሶሪያ የተፈጠረውን የሰሞናዊ ውጥረትን ምክንያት አድርገን የተለያዩ ሀሳቦችን ወደ እናንተ አደረስን። በሌሎች ጉዳዮች ዳግም እንገናኛለን። ቸር ሰንብቱ።